ድንገተኛ ጥሪ ከምናምንቶች መንደር መለየት መላቀቅ ይሆናል። ቅድም በተገፋበት ጊዜ፣ ሰው ባጣ ጊዜ፣ ከነ ማዕረጉ፣ ከነ እውቀቱ፣ ከነ ጸጋው፣ ከነ ውበቱ በምናምንቴዎች ላይ ሄዶ ንጉሥ ሆኖ ነበር። ሳያስብ በድንገት በመጣው ጥሪ ከምናምንቴዎች መንደር ተነቀለ። ለሽንት ሲወጣ ተንበርክኮ ነው ያገኛቸው ሽማግሌዎችን። ለምን መጣችሁ? ለማንገስ ነው። አንተ በእኛ ላይ ንጉሥ ነው። ሳያስብ እኮ ነው ጥሪው የመጣው። እግዚአብሔር ጻድቃንን ለማክበር ሲፈልግ በጠላቶቹ ዘንድ ሞገስ ይጨምርለታል።
አሜን።
11:3 ላይ ተሰዶ ወደ ጦብ ምድር ሲሄድ ታያላችሁ። ግን ሳያስብ በድንገት ለሌላ ስራ ማልዶ ሊወጣ አስቦ ባለበት በድንገት ሳያስብ ከተፍ አሉ። ለምን? ንጉሥ ለመሆን ፈልገናል። አገራችን እንድትገዛ ፈልገናል። እዛው ተስማምተናል። ሰው ሁሉ እሱ ይምጣ ተባለ። እኛ ማስታወቂያ አውጥተን አጣን። ስለዚህ ለእኛም መከላከያ ሚኒስትር ትሆናለህ፣ በመቀጠል ንጉሥ ትሆናለህ። እችን ቃል በእግዚአብሔር ፊት እስቲ ድገሙት ያለ እግዚአብሔር እየሰማ ነው። ድገሙት። አዎ፣ በእኛ ላይ ንጉሥ ትሆናለህ፣ አሞራውያን ከኛ ታርቃለህ። ስለዚህ መልሰህ ደግሞ እንደፈለክ ግዛን አለ። ድገሙት በእግዚአብሔር ፊት አለ። መጀመሪያ እኮ በደሉ ስለሚሰማው አሁን አሁን ቃል ስለሚለዋወጥ እግዚአብሔር ነገሩ ከሰማ ያጸናል። ይኸውላችሁ እግዚአብሔር ነገሮቻችሁ ሰምቷል። ከዛሬ ጀምሮ ይጸናባችሁ። ሃሌሉያ። ሶስተኛ የተሰደደ የተገፋ አንድ ጻድቅ ሰው መፈለግ ሲጀመር በስደት የሸኙት በክብር እንግድነት ይቀበሉታል። በስደት የሸኙት በክብር እንግድነት እያንከባከቡ ይቀበሉታል። ሳይወዱ በግድ። ሃሌሉያ። ክብር ለኢየሱስ ይሁን። ቶሎ ቶሎ ተናግሬ ከዛ በኋላ እንጸልያለን። አራተኛ እግዚአብሔር የመፈለግን ጊዜ ሲያመጣለት አንድ የተገፋ ሰው የሚሆነው አራተኛው እርሱና በእርሱ የተነኩ ነገሮች በሙሉ በመድኃኒትነት ይፈለጋል። እርሱና በእርሱ የተነኩ ነገሮች በሙሉ በምን? በመድኃኒትነት ይፈለጋል። ቅድም ወደ ጳውሎስ እንምጣ። ጳውሎስን የነካ ጨርቅ በሙሉ ተፈልጎ ተለቅሞ ወደ አስከሬን ወደ ደዌ ወዳለባቸው ሰዎች ተወሰደ። የተነኩ ተነሱ፣ አገለገሉ። ተነሱ፣ ወደ ስራቸው ተሰማሩ። ማን የተነካ ጨርቅ? ጳውሎስ የነካ ጨርቅ። በማን? በጳውሎስ የተነካ ጨርቅ። ስለዚህ እግዚአብሔር የፈለገን ጊዜ ሲያመጣላችሁ እናንተ ይቅር፣ እናንተ የነካ ጨርቅ ይፈልጋል። ትንሽ ያ በቃ ሞቅ አድርገን ለመተው አይደለም፣ ለማስቀጠል ነው የምንሰብከው። በዚህ ከፍታ ላይ እንድትሄዱ ነው። ክብር ለጌታ ይሁን። ስትፈለግ ከነ ጨርቄ። ክብር ለኢየሱስ ይሁን። አምስተኛ አልቅሶ ወደ ወጣበት አለቃ ሆኖ ይመለሳል። አልቅሶ ወደ ወጣበት አለቃ ሆኖ ይመለሳል። አንድ የተገፋ ጻድቅ ሰው፣ እግዚአብሔር ያየውና ያከበረው ግን ሰው የናቀው ሰው እግዚአብሔር ወደ ክብሩ ዙፋን ሲያመጣ አልቅሶ ወደ ወጣበት አለቃ ሆኖ ይመለሳል። ክብር ለኢየሱስ ይሁን። ለነገሩ በእግዚአብሔር ቃል ካልዳናችሁ ምንም አይነት መድኃኒት ሊፈውሳችሁ አይችልም። ይህን 100% እርግጠኛ ሆኜ እነግራችኋለሁ። ይሄ የእግዚአብሔር ቃል ምንም አይነት ነገር በላያችሁ ላይ ቢኖር ይሰብራል። ሊተከል ያለ ነገር ይተክላል። ሊፈለጥ ያለ ነገር እኩል ይፈልጣል። ሊቆረጥ ያለ ነገር ይቆርጣል። በዚህ በእግዚአብሔር ቃል ኃይል ካልተፈወሳችሁ ምንም አይነት መድኃኒት በላያችሁ በእናንተ ላይ አይሰራም። አሁን ግን በዚህ ቃል ተፈወሱ። ሃሌሉያ! ክብር ለኢየሱስ ይሁን።
ጌታ ያየበት ነገር አለ። እኔ ስለ ወንድም ስለ ፊልሞን ቅድም ሳስብ ነበር። ምስጋና ባወጣ እሱን ግን ለዝማሬ አድርገም አንተን እጠራለሁ ብዬ አስባለሁ። ለምን የወጣበትን ይዘምራል። መዘምራንን መስማት ያቆምኩ ነኝ። ለምን የምታያቸው ነገር አሁን እየዘመሩ ስለሆነ፣ ጊዜያዊ ነገር እየዘመሩ ስለሆነ፣ የወጣችሁበትን ዘምሩ፣ የወጣችሁበትን ተናገሩ። እግዚአብሔር ወደ ሌላ እርከን ያወጣል። ክብር ለኢየሱስ ይሁን። እሺ፣ እሱ ገታ ገታ እናደርግና በእንባ ራሱን በራሱ ሸኝቶ ነበር፣ ግን ክብር እንግዳ ሆኖ መጣ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ጥቅስ ለምን አይሰጥም ለምለው ነጥብ ካላችሁኝ ከዛው ካነበብኩበት ስፍራ ነው ይሄ ሁሉ የወጣው። ምንም የተኛው ቦታ አልሄድም። ክብር ለኢየሱስ ይሁን። ስድስተኛ ከጠሉበት ነገር ጋር መልሶ ይወዱታል። የሚገርም ነው። ለተወሰኑ ለአንድ 10 ለሚሆኑ ሰዎች ቃሉ በሚገባ እንደሚገባ አውቃለሁ። ከነሱ መጪው ሳምንት እናንተ ደግሞ ትቀበላላችሁ። እነሱ እያስተምራቸዋል። ከነሱ ነው የምትቀበሉ ሌሎች። እኔ ከነሱ ጋር እየሄድኩ ነኝ። ክብር ለኢየሱስ ይሁን። ስለዚህ ከጠሉበት ነገር ጋር መልሰው ወደዱት። የገለሞታ ሴት ልጅ መሆኑ ቀረ እንዴ? ቀረ? የልዩ ሴት ልጅ መሆኑ ቀረ እንዴ? ተቀረፈ? እግዚአብሔር ጊዜ ሲያመጣልን ከነ ድካማችን እንፈልጋለን። ሰዎች ከጠሉበት ነገር ጋር መልሶ ይወዱ። ይገርማቸዋል። ወደ ቤት ሄዳችሁ በሚገባ በእግዚአብሔር ትገረማላችሁ። አንድ የተገፋ አገር ምድር በሙሉ አፍኖ ያጠፋው ሰው አለ እዚህ ጋር። እኛ አናውቅም እንጂ መጽሐፍ ቅዱስ ሲናገር ወጥመድ ዝም ብሎ አይፈነዳም፣ አይፈነዳም። እግዚአብሔር አንድ ነገር ሳያገኝ ዝም ብሎ አይናገርም ይላል። ተባብሮ የሸኙት ነገር ሰው አለ። አፍኖ የሸኙት ሰው አለ። እናንተ ስታስቡ ማን ነው በእኛ ውስጥ እንዲህ አይነት አደጋ የደረሰበት ሰው ልትሉ ትችላላችሁ። ግን አይቷል፣ የሚያይ አይቷል፣ የሚያይ አይቷል። ይመጣል። መንገዱ ተጠርጎ ይመጣል። በብዙዎች ታጅቦ ይመጣል። ብቻው ተሸኝቶ ቢሆንም በክብርና በሞገስ ይመለሳል። ማክራንዳላቦሳ ክብር ለኢየሱስ ይሁን። ይመለሳል። አጥሩ ተነቅሎ ይመጣል። መንገዱ ጉዝጋ ተነጥፎለት ይመጣል። መንግስታት በሙሉ ተንበርክኮ ይመጣል። እግዚአብሔር በክብር ይመለሰዋል። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። ከጠሉበት እቺ ነገር ደግሞ አለው ከጠሉበት ነገር ጋር እንዲሁም አንድ ቀን ይሄን ክፍል ሳነብ መጽሐፍ ቅዱስን አስቀምጬ ሄድኩት። ጌታ ሆይ አልኩት። መጥቼ ሳነብ ያው ነው ለካ ነገሩ። ክብር ለጌታ ይሁን። እኔ ብቻ ያለው ሳነብ ያልገረመኝ ወይ ያላስደነቀኝ የእግዚአብሔር ቃል ወደ ጉባኤ ይዤ መጥቻለሁ። እሱ አልተሰጠኝም። ብቻ ሃሌሉያ ካሰኘኝ መጥቼ በድንጋዮች ላይ ብሰብክ እንኳን ይሰነጥቃቸዋል። ሰው ከሆነማ እንዴት ሃሌሉያ አይልም? ሃሌሉያ! ክብር ለጌታ ይሁን። ስለዚህ አንዳንድ ጊዜ በሰዎች ፊት ተቀባይነት ለማግኘት ንስሐ የገባን ልብስ ስንቀይር፣ ከረባት ስንቀይር፣ ሽቶ በራሳችን ላይ ስናርከፈክፍ፣ እንደ እንትና ለማምለክ ስናስብ፣ እንደ እንትና ለመራመድ ስንፈልግ፣ እግዚአብሔር ደግሞ ይህን ካየ በኋላ ይዘጋብናል። ጸጥ በል፣ ዘጋው፣ ቁጭ በል፣ እኔ በራሴ ጊዜ አመጣልሃለሁ፣ ዘመን አመጣልሃለሁ ብሎ ጸጥ ይላል። ምንም አይነት decoration አያስፈልግም። ቀን ከመጣ በቃ ከነ ምናምን ትፈለጋል። ችግር የለም።
አሜን።
አዎ፣ የገባችሁ ሰዎች ዝም ብላችሁ ጩሁ፣ ችግር የለም፣ ጩሁ፣ በኢየሱስ ጩሁ። ሃሌሉያ። ኢየሱስ ያድናል።
ራባዲና ማንዳስ። ሃሌሉያ። ሰባተኛ፣ ባፈረበትና በተሰደደበት ምድር የከበረ ስም ይሰጣል። ባፈረበትና በተሰደደበት ምድር የከበረ ስም ይሰጣል። ሃሌሉያ። ክብር ለቅዱስ ጌታ ይሁን። ክብር ለኃያሉ ጌታ ይሁን። አዎ፣ ልክ ነው። ኢየሱስ ያድናል። ክብር ይገባዋል። ሃሌሉያ። ክብር ለጌታ ይሁን። አሁን ያልኩት ነገር በሶፎንያስ ምዕራፍ 3 ቁጥር 19 ላይ ነው የሚገኘው። መጨረሻኛና ስምንተኛ ተናግሬ ከዛ በኋላ የዚህ ክፍል መልእክቱን ተናግሬ አበቃለሁ። ባፈረበትና በተሰደደበት ምድር የከበረ ስም ይሰጠዋል። የተገፋ ሰው፣ የተሰደደ ሰው ሲመለስ፣ ክብር ለኢየሱስ ይሁን። የሚገርም የእግዚአብሔር ቃል፣ እኔ ራሴ ወደ ሀገሬ ተመልሼ ተቀብቼ መጣሁ ብዬ ለሰዎች እናገራለሁ። እኔ ራሴ በሚገባ የሰበኩ ነኝ። አሁን እሰይ፣ በእውነት ክብር ለኢየሱስ ይሁን። እና ስምንተኛው መጨረሻኛው ሁለተኛ መቀለጃ እንዳትሆን እግዚአብሔር ነገሩን በመሐላ ያጸናል። ሁለተኛ መቀለጃ እንዳትሆን እግዚአብሔር ነገሩን በመሐላ ያጸናል። ሃሌሉያ። ክብር ለጌታ ይሁን። እስቲ የአሁኗን ቃል ድገሙት በእግዚአብሔር ፊት አለ። መሐላ ውስጥ አስገባቸው። እሷ እውነት ናት። እስቲ ደግሞ አዎ በእውነት ክርስቶስ ምስክሬ ነው የሚሉ አሉ። እንግዲህ በተለያየ መሐላ ውስጥ ሊገቡ ይችላሉ። ስለዚህ ዳግም መቀለጃ እንዳይሆን ነገሩ በእግዚአብሔር ፊት አጸና። እስቲ በእግዚአብሔር ፊት ተናግሩት። ይኸው እግዚአብሔር ይመልክተው። ይኸው ይኸው ሰዎች የሆነ ነገር ሊያጸኑ ከፈለጉ ከፊት ይድፈኝ ይላሉ። እግዚአብሔር ይድፋቸው። ተደፉ በጊዜው። ሃሌሉያ። ክብር ለጌታ ይሁን። መልእክት አለ። ምክንያቱም የእግዚአብሔርን ቃል በእውነት ካስተማረንና ካየነው በየማይክሮ ሰከንድ ላይ ባነበበን ቁጥር ሁሉ መልእክት አለ። እኛ የለመደነው ብዙ ጊዜ ሄደን ነጭ ኮፍያ ያደረገው ሰውዬ እንትን የለበሰው እና ተነስ ካላለን በስተቀር መልእክት እንዳለ አይመስለን። አለው መልእክት። ለዚህ ቤተ ክርስቲያን አራግፌ ነው የሚሄደው። ከራሴ መልእክት አለኝ። ስሙ። ክብር ለጌታ ይሁን። በዚህ ስፍራ በቤተሰቡና በአካባቢው በወንድሞቹ ቅርብ በተባሉ ሰዎች የተገፋና በስውር የጠፋ ሰው አለ። እግዚአብሔር መልሶ ያከብረዋል። እግዚአብሔር መልሶ ያከብረዋል። በዚህ በኢትዮጵያ ውስጥ ሰፋ ላድርግና በኢትዮጵያ ውስጥ በዚህ በአዲስ አበባ በዚህ በምትኖሩበት በእያንዳንዷ ቀበሌ ላይ የተገፋ፣ ፍርድ የተጣመመለት፣ በስውር ራሱን በእንባ የሸኘ፣ እግዚአብሔር ግን በአጀብ የሚመልሰው ሰው አለ። ይሄ መልእክት ነው። የዚህ ቃል መልእክት ነው። በአጀብ በክብር በአገር ሽማግሌ ተመርቶ፣ ሃሌሉያ፣ መንገዱ ተጠርጎ ክብር እንግዳ ይመጣል ተብሎ ሁሉ ነገር ተዘጋጅቶ እግዚአብሔር በክብር የሚያመጣው ሰው አለ። ሃሌሉያ። ማሳክራባዱሳ አለ። ወደዚህ የሚገባ ሰው አለ። አጥሩ ተነቅሎ የሚመጣ ሰው አለ። ድንበሩ ሰፋ ብሎ የሚገባ ሰው አለ። እግዚአብሔር በአደባባይ የሚያከብረው ሰው አለ። አለ፣ ይነሳል፣ ይመጣል። አለ፣ እግዚአብሔር ታምር ያደርጋል። አለ፣ እግዚአብሔር እሳትን እግዚአብሔር እሱ ያመጣል በሉት። አንተ ልትሆን ትችላለህ። እግዚአብሔር ዳግም ቀብቶ፣ ዳግም ሸላልሞ፣ ዳግም ክብርህን ገልጦ፣ ዳግም ጸጋ ጨምሮ ያመጣል። ሃሌሉያ። በግፍ የተሰደደ፣ በአፈና የተሸኘ፣ በስውር ያለቀሰ፣ ራሱን በራሱ የሸኘ በአጀብ ይመጣል፣ በአጀብ ይመጣል፣ በአጀብ ይመጣል፣ በአጀብ ይመጣል። ስውር ኑሮ ያበቃለታል። እምባ ይጠረግለታል። እግዚአብሔር ቀን አምጥቶታል። ሃሌሉያ። እንጸልያለን፣ እንጸልያለን። በዚህ መንፈስ እንጸልያለን። ሃሌሉያ። ሐዋርያው ፊልሞን ወዲህ ይመጣል። በዚህ መንፈስ እንጸልያለን። ሃሌሉያ፣ ሃሌሉያ። ይመጣል። እግዚአብሔር ሸልሞ ያመጣዋል። ሃሌሉያ።